ምላሳችንን ደግሞ እንቆጥበው እንቆጥበው። በብዛት ካምፓስ ላይ mood የሚባል ነገር አለ የለም? Mood የሚባል ነገር አለ የለም? ወንድሞቼ መልሱልኝ እንጂ ለምን ፋራ ታደርጉልኛላችሁ? አለ የለም? አለ። የሰው ልጅ የራሱ ወንጀል ይበቃዋል። የራሱ ወንጀል ይበቃዋል። የእያንዳንዳችን የግለሰብ እሱ ይበቃናል። ሰው ሲያልፍ ሹፋት እቺን እህታችንም ትመጣለች። የሆነ ወንድ ለምሳሌ አሰላሙ አለይኩም ምናምን ለትዳር ፈልጌሽ ነበር ብሎ ይጠይቃታል። ለምንድን ነው የፈለጋት? ለምንድን ነው የፈለጋት? ለትዳር። መጠየቅ መብቱ ነው። እምቢ ማለትም ሙሉ ለሙሉ መብት አላት። ሌላ ትርፍ ቃል ግን መናገር ከሷ አይጠበቅም። ምን ትላለች? ደፋር። ምን አለች ተብላችኋል እንዴ? ሳቃችሁ። አይባልም፣ ነውር ነው። እሷ አይደለችም ራሷን የሰራችው። ማን የቀረጸን? ሁላችንም አላህ ነው። የሁላችንም ቅርጽ አስመልክቶ ምን አለ? لقد خلقنا الإنسان في أحسن تقويم። የሰው ልጅ በጠቅላላ በአማረ ሁኔታ ነው የፈጠርኩት አለ። ጥቁሩንም ቀዩንም ሁሉን፣ አጭሩንም ረዥሙንም ሁሉንም በአማረ ሁኔታ ነው የፈጠርኩት አለ። ፍጥረት ላይ አይደለም ችግሩ፣ ግን test ተሰጥቶናል። ወንድ ሆኖ የጠየቀችውን ሁሉ ይቀበላት እንጂ አይባልም፣ መብቱ ነው። እሱም ምን የማድረግ አልቀበልም ማለት መብቱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ አንድ ሴት መጣች። ራሴን ለእርሶ ጀባ ብያለሁ አለች። ከላይ እስከታች አንድ ያዩዋትና እዛው አጎንብሰው ቀሩ። ምን ማለት ነው? መልሳቸው እምቢ ነው ማለት ነው። ትርፍ ቃል ግን ተናገሩ። እሷ እኮ ገብቶላታል ምናምን በጣም በኃይለኛው እኮ ምናምን ሚል ተናገሩ። በዚህ ዘመን ይባላል አይባልም? እሺ አላላትም ወንዱ፣ እሺ እኮ አላላትም፣ ግን ጀብድ ይመስለዋል። እንትና እኮ ጠይቃኝ ምናምን በደብዳቤ ጽፋልኝ ከዛ እንደዚህ ብሎ ምናምን የሆነ KG ጭንቅላት የሆኑ ወንዶችም አሉ። ዩኒቨርሲቲ ነውና ያላችሁ ትደጉ አይባልም። ለአንዱ ያልሆነ ለማን ይሆናል? ለሌላው ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለምን እዛ ከተሰበሰቡት ሶሃባ ውስጥ አንዱ ምን አላቸው? ለኔ ዳሩልኝ አላቸው። ለእርሶ ካልሆነች ለኔ ትሆናለች። ምን ትሰጣታለህ አሉት። እንዲህ እንዲህ ይመችሻል፣ ጠቅ። ለአንዱ ያልሆነ ለማን ይሆናል? ለሌላው ይሆናል። ከአፋችን ግን ሰው ላይ mood የሚባልን ነገር ሰውን መናቅ፣ አካሄዱን ራሱ እዩት እስቲ፣ ወይኔ አረ ስግጥና ምናምን፣ አረ ጫማ እይ ምናምን። ለአንተ sneaker አባትህ ለምሳሌ ገዝቶልህ ወጥቶልሃል፣ sneaker ወጥቶልሃል ለአንተ taste ስለሆነ ማለት ነው። አንድ ሰው ግን እድሜ ልኩን sneaker ሳያገኝ ኖሮ በሱፍ ላይ sneaker ቢለብስ ማን ነው ይሄ ሰውዬ ሰገጤ ነው ያለው? ከተመቸው መልበስ መብቱ ነው አይደለም? መብቱ ነው አይደለም? ኮቱን እንደ ጫማ ይልበሰው እንጂ ስለማያራምድ ማለት ነው። አይደል ወንድሞቼ? ይብቃሽ። ሐያኩሙላህ። አላህ የሱና ተከታዮች ያድርገን። አገራችንን ሰላም ያድርግልን። መጨረሻችንን ያሳምርልን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።